ለራስም ደስ ያስብላል እና ድራማ ኢትዮጵያ ላይ ካለ ድራማ ለየት የሚያደርገው ነገር የህይወት ታሪካቸው ክፋት ምን እንደሚያደርግ የሚያደርጉት ድራማ፣ እሳቸው ያው ድራማ እየሰሩ ነው፣ ግን የሚያደርጉት ነገር ሁላ ለህዝብ አስተማሪ የሚሆን ነውና ሰሞኑን ላይ በጣም ማንኛውም ሰው ላይ ትኩረት አድርጎ የሚያየው ድራማ ነው። እንግዲህ ኤፍራታ እንደምታውቁት በጣም የተጎዳች ናት። እንዲሁም ደግሞ ናታንን በጣም እያፈቀረችው ለእህቷ ብላ ፍቅሯን አለመግለጥ ፍቅሯን በውስጧ ደብቃ እና የአባቷ ሞት በጣም ያሳሰባት ነገር ማን እንደው ገዳዩ ማን እንደሆነ የእሳቸው ቤት ጥላት ማን እንደሆነ በጣም ውስብስብ ያለ ጥያቄ የሆነባት እና ደግሞ ሁሉን ነገር እያወቀች የቤተሰቦቿን እንትን ወደ ውጭ አለመርጨት ወይም ደግሞ በቃ በውስጧ አመቃ እየነበረች ናትና አሁን ላይ ግን የአባቷ ሞት በድንገት ማን ነው የኛ ጥላት፣ የቤዛ ጥላት ማን ነው? እናቷን አሳጥቶ አባቷንም አሳጥቶ ማን ነው በሚለው ተመስጣ እንትን ትላለች ማለት ነው። እና ናታን እንግዲህ በጣም እንደሚወዳት እንዲሁም ደግሞ ቤዛ ጋራ እንደማይቀጥል ተናግሯል። እንዲሁም ይሄ ሰርግ በአጭር ጊዜ የነበረው ሰርግ ቤተሰቦቹን ሁሉንም በህይወት አታገኛቸውም ብሎ ስላስፈራራው ለዛ ነበር ሰርጉ እንትን ያለው። በሰርጉ ጊዜም ግን ያው የቤዛ አባት ሞተ ማለት ነው። እንግዲህ የቤዛ አባት ማን የገደለው? የሉሊት እጅ አለበት ወይስ ምንድን ነው እያሉ ግራ የተጋቡት ማለት ነው። ሉሊት በነገራችን ላይ በድራማው ሁላ የምታቀርባቸው የክፋት እንትኖች በጣም እንትን ያኔ ከሰዎች ጋር ራሱ በጣም ክፉ እንደሆነች ነው የምትታየውና አንዳንድ ሰዎች ቤዛ ደግሞ እናታችን በጣም እንደምትወደውና እንዲሁም ደግሞ ከእስር ቤት እንደምታስወጣው ነው ስትነግራት፣ እሷ ደግሞ ከእስር ቤት እንዳይወጣ ወይም ደግሞ የአባቷ ገዳይ አንዱ ተጠርጣሪ እሱ ስለሆነ ከእስር ቤት እንዲወጣ አትፈልግም ይፍራታና ቤዛ ደግሞ በጣም ስለምትወደውም በጣም ስለምታፈቅረውም በቃ ካሁን ወደ አባቷን ማታለች እናቷን ማታለች እና ተጎኗ እንደሚሆን ተጎኗ የሚቆምላት ናታን እንደሆነ ስትነግራት፣ እሷን ስትነግራት ኤፍራታ ደግሞ እህቷንም በጣም ትወዳታለች። ምክንያቱም ቤተሰብ ነው ቤተሰቦቿ ናት ቤተሰቧ ናት እና በጣም ስለምትወዳት እሷም እንድትጎዳ ስለማትፈልግ ናታን አይወድሽም፣ አባቴ ቤተሰቦቹን እንደሚገላቸው ስላስፈራራው ነው እሺ ብሎ ሰርጉም እንዲደረግ የፈቀደው እንጂ ለአንቺ ፍቅር የለውም። የማይፈልግሽን ሰው ግድ በግድ ለማስገደድ አትሞክሪ ብላ ስትነግራት ቤዛ እንግዲህ እንደምታዩት በጣም ነው የተናደደችው፣ በጣም ነው የተበሳጨችው። እና ይፍራታ ያው በጣም እንደሚወዳትና እንዲሁም ደግሞ እስር ቤት ሄዳ ሁሉም እየሄዱ ሲያዩት እሷ እስር ቤት ሄዳ አላየችውም። ምክንያቱም የአባቷ ገዳይና እንዲሁም ደግሞ የአባቷ ገዳይ ጥርጣሬ ስላላት ማለት ነው። ያው አባቷ እንደምታዩት ሲወድቅ እሱ ናታን ነበር የደረሰውና በዛ በጣም ያው የአባቷ እጅ የአባቷን ገዳይ እሱ እንደሆነ ወስናለች። እና እውነት አንዳንዴ የማይፈልግ ሰው ጋራ እንትን ድርቅ የምንለው ነገር አለን እና እንግዲህ ቤዛ ማለት ነው። ቤዛ የቤዛ አፍቃሪ መጥቷል። እንዲሁም የቤዛ አፍቃሪ አፍቅሯትና ወዷት ሳይሆን በቃ ያለውን ወይም የእናቷ ድራሽ እሷ ጋር ስላለ ልጅቱም ግማሹን ስለወሰደቻት ባለፈው እናቷ ጋር አብሮ ለማደር የሰሩት record እሷ ልዩት እጅ ላይ ስላለ በዛ ስላስፈራራቻት የእናቷን ድራሽ ግማሹ ወስዳለች።
አሁንም ደግሞ የተረፋትን አፍቃሪ ነው ተብዬው እሱ ለመውሰድ አስቧልና እሱ በችግሯ ሰዓት ተጎኗ ሆኖ እሷን እንደሚያግዛት የፈለገውን ሲያገኝ ጥሏት እንደሚሄድ ነው የተናገረው ማለት ነው። እንግዲህ ሉሊትም በጣም እሷን ለመግደል ይፍራታን ለመግደል ብላ አስባ ምግብ ሰጥታ መድኃኒት አድርጋበት እዛ ምግብ ላይ ልገላት አስባ፣ እሷ ግን ለምንድን ነው ምንድነው የገደል ልትሞች ያልሽበት ምክንያት ምንድነው ብላ ስትጠይቅ እኔ ራሴ ነኝ ለመሞት ያሰብኩት ብላ ኤፍራታ ተናግራ ነበር። አሁን ላይ ግን አጋዣቸውም እንትን አግኝታለችና ሻንጣዋ ላይ የመረዘችበትን መድኃኒት አግኝታለች። እንዲሁም ኤፍራታ አሁን ላይ ሁሉ ነገር እየተሳካላት ነው የመጣው። ይፍራታን የሚጎዷት፣ ይፍራታን ሊገሏት የሞከሯት እንዲሁም ደግሞ ይፍራታና ቤዛ ሉሊት ለሳቸው ያላት ነገር ጓደኝነት ብላ የቀረበቻቸው ለእንትን ለሆነ መረጃ ለመሰብሰብ እንደሆነ ሁሉም ለይተው አውቀዋል ማለት ነው። ቤዛ ለራሱ በጣም እንትን ያለችው ለሉሊት ሁሉን ነገር ታማክራታለች። እንዴት አድርጋ ሁሉን ነገር የምታማክራት ዛሬ ላይ ግን አባቷንም የገደለችው እሷ እንደሆነ ጥርጣሬ አላት። እንዲሁም ደግሞ የምታወራውን ሁላ record አድርጋ በዛ አስፈራርታ የእናቷን ድራሽ እንደወሰደችው ነው የተናገረችው። እና ኤፍራታም እንግዲህ በጣም የምትወደው እህቷን ፈርታ እንዲሁም ደግሞ ለመናገር እንትን ብሏት ያሰበችው አሁን ላይ ከእስር ቤት ሄዳ አላየችው አባቴን ስለገደለ ወይም የአባቷ ገዳይ ተጠርጣሪው አንድ ስለሆነ ከእስር ቤትም እንዲወጣ አትፈልግም፣ ወይም ደግሞ እሷ ሄዳ ለማየት አትፈልግም። ምክንያቱም የአባቷ ገዳይ እሱ ነው ብላ ስላሰበች ማለት ነው። ቤዛ ግን አባቴም አንዴ ሞቷል፣ እናቴም ሞታለች። ስለዚህ ከአሁን ወዲያ በህይወቴ ውስጥ ያለህኝ አንተ ብቻ ነህ፣ ታስፈልገኛለህ፣ ከእስር ቤትም እንደምትወጣ አደርጋለሁኝ ብላ ተናግራለች ማለት ነው። እንዴት ነው የአባትሽ ገዳይ እኔ ሁኔ አሁን ድረስ እኔን ለማስወጣት ከእስር ቤት የምታስቢው ብሎ ናታንም በጣም ነው እንትን ያለው። ምክንያቱም ይሄ የፍቅር አይደለም የሆነ ነገርም አለ ብሎ ነው አሁን ላይ የተረዳው። ቤተሰቦቿ አጥተው ተጠርጣሪ እኔ እንደሆንኩ ሁሉም እስር ቤት አስገብተው ሲያበቁ አሁን ላይ እንዴት ይሄ ፍቅር ካልሆነ የሆነ ነገር ስላለ ነው ብሎ እሱም ተረድቶታል ማለት ነው። እንግዲህ ያው አባቷን የገደለችው ሉሉ እንደሆነ በክፍል 28 እንደሚያቀርቡልን ተስፋ አለን ማለት ነው። እንግዲህ የእውነት ድራማው በጣም አስተማሪና እንዲሁም ለብዙዎቹ መልካምነትንም ማለቴ አሁን ሉሊት ጋር ያለው ነገር በጣም በጣም የሚያስፈራራ ነገር በጣም ደግሞ የሆነ ነገር ነው ሉሊት ጋር የምናየው እና እንዲሁም ደግሞ የፍራት ሀገር የምናየው የዋህነት ለቀረባት ሁሉ የዋህ መሆኗን ነው የምናየው እና በዛ ላይ ብዙ አይነት ትምህርቶችን እኛም እንማራለን። አንዳንድ ዩቱበሮች እንደዚህ ያለ አስተማሪ ነገሮችን ብታመጡ ለተመልካችም ሆነ ለራሳችሁም በጣም የተሻለና ደስ የሚል ነገር አለው ብዬ አስባለሁኝ። እንግዲህ የኤፍራታ መጨረሻ እንዲሁም የቤዛ መጨረሻ ቀጣይ እንደምናገኘው ተስፋ እናደርጋለን። እንግዲህ የዛሬው ቆይታችን ይሄን ይመስላል። በክፍል 28 ይዘንላችሁ እንመጣለን። ለዚህ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች ደግሞ like፣ share እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁኝ። እና ያው ድራማው በጣም የብዙዎቻችሁ እንትን እንድተመቻችሁ ወይም ደግሞ እስቲለቀቅ ድረስ የምጠብቁ እንግዲህ ከምሽቱ ሰዓት በኢትዮጵያ አቆጣጠር ይለቀቃል ማለት ነው።
ለመከታተል ያብቃን ማለት ነው። በድጋሚ ቪዲዮ እስከምንመጣ ድረስ bye bye።